በግንኙነት በጣም አስፈላጊ ነገሮች ምንድን ናቸው? ለደስተኛ ትዳር ሶስቱ ቁልፍ ነገሮችስ ምንድን ናቸው የሚለውን የምናይ ይሆናል። በዩናይትድ ስቴትስ ውስጥ ከቅርብ ዓመታት ወዲህ የጋብቻ መጠን እየቀነሰ መጥቷል። ከ2017 እስከ 2019 ባለ ጊዜ ውስጥ ከብሔራዊ የጤና ስታቲስቲክስ ማዕከል የተገኘው መረጃ እንደሚያመለክተው ከ2017 እስከ 2019 ባለ ጊዜ ውስጥ ብሔራዊ ጋብቻ ከ6.9 ወደ 6.1 ጋብቻዎች በ1 ሚሊዮን ሰዎች ቀንሷል። ለዚህ ብዙ ሊሆኑ የሚችሉ ምክንያቶች ቢኖሩም ብዙ ሰዎች አሁንም ማግባት እንደሚፈልጉ ግልጽ ነው። ይሁን እንጂ ለረጅም ጊዜ የሚቆዩ ትዳሮች ከጊዜ ወደ ጊዜ እየጨመሩ በመምጣታቸው ባለትዳሮች ትዳራቸው ደስተኛ መሆኑን ማረጋገጥ የሚችሉት እንዴት ነው? እያንዳንዱ ባልና ሚስት የተለያዩ ናቸው እና ግንኙነታቸውም እንዲሁም። ስለዚህ ለረጅም ጊዜ ጤናማ አጋርነት አንዳንድ ቁልፍ ነገሮች አሉ። ከዚህ በታች ያሉ ሶስቱ በጣም አስፈላጊ ነገሮች ናቸው። አንደኛ፣ ቁርጠኝነት ወይም commitment የምንለው። ቁርጠኝነት ለረጅም ጊዜ አብሮ ለመኖር ከመፈለግ በላይ ነው። አጋሩ ለሕይወት የመምረጥና ሁሉንም ውጣ ውረድ አንድ ላይ ለማለፍ ቃል የመግባት ተግባር ነው። ሁለተኛ፣ ፍቅር ወይም love የምንለው። አብዛኞቹ ባለትዳሮች ግንኙነታቸው በፍቅር ውስጥ ሆኖ ሲጀምሩ አንዳቸው ሌላቸው ስሜታቸውን ማቆየት፣ ጥረት፣ መስዋዕትነትና ልግስና ይጠይቃል። እውነተኛ ፍቅር ማለት አጋርን ማስቀደምና ምንም ነገር ሳትጠብቅ ራስን መስጠት ማለት ነው። እንዲሁም እርስ በርስ ማንነታችሁን፣ ጉድለቶችና ሁሉንም እንድትቀበሉ ፍቅር ይረዳቸዋል። ሶስተኛው አክብሮት ወይም respect የምንለው፣ ሶስተኛው አክብሮት ወይም ደግሞ respect የምንለው፣ የትዳር ጓደኛሞች እርስ በርሳቸው ካልተከባበሩ ምንም ያህል ከልብ የመነጨ ቢሆንም ፍቅርን መግለጽ ብዙም ትርጉም የለውም። አክብሮት የሌለው አስተያየት ለማዳመጥና ተግዳሮትንና አለመግባባትን ለማሸነፍ ይረዳል። አክብሮት የሌለው አስተያየት ለማዳመጥም ተግዳሮቶችና አለመግባባቶችን ለማሸነፍ ይረዳል። እርግጥ ነው በትዳር ውስጥ በጣም አስፈላጊ የሆኑ እነዚህ ነገሮች ሲሆኑ አንደኛ ትዕግስት፣ ሁለተኛ የሀሳብ ልውውጥ፣ ሶስተኛ መቀራረብ፣ አራተኛ መተማመን፣ አምስተኛ ርህራሄና ቀልዶችን ጨምሮ ትዳርን ደስተኛ ለማድረግ የሚረዱ ነገሮች ናቸው። ሌላው የምናየው በትዳር ውስጥ በጣም የተለመዱ ችግሮች የትኞቹ ናቸው? ትዳራችሁ የቱንም ያህል ደስተኛ ቢሆን ከትልቅ ከትንሽ ችግሮችን ሊያጋጥሟችሁ ይችላሉ። ለጤናማ ግንኙነት ሚስጥሮች አንዱ ሊሆን የሚችለው ተግዳሮቶችን መረዳት እና እነሱን ለማሸነፍ ጥረት ማድረግ ነው። በትዳር ውስጥ ከሚከሰቱ በጣም የተለመዱ ችግሮች መካከል የሚከተሉት ናቸው። አንደኛ እምነት ማጣት፣ ሁለተኛ የግንኙነት እጥረት፣ ሶስተኛ ቅናት ወይም ውድድር፣ አራተኛ የገንዘብ ጉዳዮች፣ አምስተኛ የወላጅነት ጉዳዮች፣ ስድስተኛ የአመለካከት ልዩነቶች፣ ሰባተኛ ክህደት፣ ስምንተኛ የባህል ልዩነቶች፣ ዘጠነኛ ከእውነታው የራቁ ተስፋዎች፣ 10ኛ መሰልቸት። የብዙዎቹ ችግሮች መንስኤ እምነት ማጣት ነው። በተለይም ወደ ክህደት ሲመጣ መተማመን ምናልባት በትዳር ውስጥ ካሉ በጣም አስፈላጊ መስፈርቶች አንዱ ነው። ስለዚህ በግንኙነታችሁ ላይ እምነት እንዴት ማጠንከር ይቻላል የሚለውን ከዚህ በታች የምንመለከተው። በትዳር ውስጥ መተማመን እንዴት መፍጠር እንደሚቻል፣ እምነት ከመስዋዕት የበለጠ ደካማና በቀላል ምት ይሰበራል ይላሉ። እምነት ከመስዋዕት የበለጠ ደካማና በቀላል ምት ይሰበራል የሚል አባባል አለ እና አንዴ ከጠፋ መልሶ ለማግኘት አስቸጋሪ ሊሆን ይችላል። በትዳር ላይ እምነትን ለመጠበቅ ምንም ያህል ዋጋ ቢስ ቢመስልም ቃልን መጠበቅ፣ አጋሮ በሚፈልጉ ጊዜ ዝግጁ ሁኑ፣ ራስዎን በሐቀኝነትና በግልጽ ግለጹ፣ ታማኝ ሁኑ እና እርሱ በአንተ ላይ እምነትን እንዳለው አሳይ። ታጋሽ ሰሚ ሁን። አንዳንድ ጊዜ ምንም ያህል ጥረት ብታደርግም ትዳርን ለመምራት ፈታኝ ሊሆን ይችላል። ነገር ግን በቁርጠኝነት፣ በፍቅር፣ በአክብሮትና በመተማመን እርስዎና አጋሩን በአስቸጋሪ ጊዜ ውስጥ እንኳን እንዲሰራ ማድረግ ይቻላል። እና ሁሉንም ነገር ካልተሳካ አስፈላጊ ሆኖ ሲገኝ የግንኙነት አማካሪ እርዳታ ከመጠየቅ ወደኋላ አይበሉ።